ልናወራ የነበረው ነገር በጣም ውስብስብ።
ለምን እንደሆነ ልንገርህ። ምክንያቱም አባታችን እዚሁ አይናችን ስር ግንኙነት ጀምሯል። ከዚህ ልጅ ጋር ለወራት አብረው ነበሩ።
ያዝ!
ደግሞ ገና ትንሽ ልጅ
ይሄ የመጨረሻ ማስጠንቀቂያዬ ነው። አሁን ከአንተ የምሰማው የመጨረሻ የንቀት ንግግር ነው። ከዚህ በኋላ ምንም ነገር ለማናችሁም እንደ ድሮ በፍጹም አይሆንም። ይሄንን እወቁ።
ቢያንስ እስቲ ዛሬ እንኳን አንሳልኝ።
ፈጣሪ ነው የሚያውቀው። የአቶ አዚምን የአባትነት ውለታ መቼም ቢሆን ልከፍል አልችልም። ለእኔም ቢሆን የእናትነት ገንዘብ ከፍሎኛል። ግን ታውቂያለሽ፣ ለጥሩ ቀናት ልጠቀምበት አልቻልኩም።
ቆይ ምን እያልሽኝ ነው ያለሽው? እና ልጅሽን ሸጥሽለት? ልጅሽን እንደ ወንበርና እንደ ጠረጴዛ እንደ ቤት ዕቃ ሸጥሽለት? እንደዛ ነው የምትይ?
በወቅቱ ለእነዛ ጨለማ ቀናቶቼ ብርሃን ይሆነኛል ብዬ ነበር ያሰብኩት። ግን እኔ እንዳሰብኩት ብርሃኑን ልሞቀው አልቻልኩም። ያን ምሽት ልጄን ብቻ አልነበር የሸጥኩት፣ ህይወቴን ነው የሸጥኩት። ትልቁን ህይወቴን አሳልፌ ሸጥኩኝ።
ምንም ነገር አልገባኝም።
የዛ ምሽት አስገራሚ ነገር አንድ ህይወት ሲሄድ ሌላ የመጣበት ምሽት ነበር። እኔም አስቤው የነበረው ለአቶ አዚም ስሰጠው ልጄን ከራሴ እንደማድነው አስቤ ነበር። ያን ቀን ስወልደው እሱን ነበር ያሰብኩት። አሳልፌ ስሰጠው ሰላም የማገኝ መስሎኝ ነበር። እኔ ጋር ሆኖ ከሚገጥመው የስቃይና የድህነት ህይወት አቶ አዚም ያድኖታል።
እስቲ ከራስሽ ጋር ማውራቱን አቁሚ። የምትነግርኝን ፊት ለፊት ንገሪኝ። እንዴት ነው የሸጥሽው? ለምንድን ነው የሸጥሽው? አንድ ህይወት ሲሄድ ሌላ ህይወት ይመጣል ብለሽኝ ነበር። ይሄ ደግሞ ምን ማለት ነው? ቆይ ያልገባኝ ነገር ልጅሽን ከራስሽ ለማዳን ብለሽ እንዴት ነው ለሌላ ሰው አሳልፈሽ የምትሰጪው? ይሄ እብደት ነው። ካፍሽ የሚወጣ ሁሉም ነገር እንዳለ እብደት ነው። እንዴት ነው እንደዛ የምታደርጊው? ለምንስ ነው እንደዛ ያደረግሽው? አሁን የሆነ ነገር አጥፍቻለሁ አልሽ እና አንቺ እንደዛ አደረግሽው። ቆይ ግን አቶ ሀዚም እንዴት ነው የተቀበለው? Horror ፊልም ላይ ያለ የሆነ ነገር አታስመስዪው። በትክክለኛውን ነገር በሙሉ ንገሪኝ።
እስከ ዛሬ ሁሉንም ነገር ለማወቅ ስትሞክሪ ነበር። በዛ ላይ እንድናገር አድርገሽኛል። ከዚህ በላይ ምንም ነገር አታድርጊ። በጣም ብዙ ሰዎች ይጎዳሉ።
አሁንም ቢሆን ሁለቱም መጎዳታቸው አይቀርም። ምን እያልሽ እንደሆነ ግን ታውቂያለሽ? ወንድማማቾች ናቸው። አብረው ነው ያደጉት። የሚያውቁት የአባታቸው ስም አለ። ምንም ቢሆን ምን በቅርበት የሚቆምላቸው አባት አላቸው።
ከነሱ መሃል አንደኛቸው የተቀበሉት እውነታ ሁሉም ትክክል አይደለም። ልጄ የውሸት ህይወት ኖሯል።
ምንም ነገር በግልጽ አልነገርሽኝም። እሺ ይገባኛል። ከሁለት አንዳቸው እስከ ዛሬ የኖሩት ህይወት የውሸት ነው። ግን ቀለል አድርገሽ ውሸት ነው የምትይው የአንድ ሰው ህይወት ነው፣ ህይወት ነው።
ይኸውልሽ ትሰሚያለሽ፣ ስለ ልጄ ህይወት አንቺ አይደለም የምትነግሪኝ። እስከ ዛሬ በጣም ስር ሰደሽ ስትገቢ ነበር። ስንት ነገር እንዳደርግ ካሳሰብሽኝ በኋላ አሁን ደግሞ ምን አድርጊ ነው የምትይኝ? ትላንትናን መልሼ ዛሬ ማድረግ እችላለሁ?
እኔ ያልኩትን ነገር ታዩ። ምን ልትያቸው ነው? ምን ልታደርጊ ነው? የአንደኛውን እጅ ጎትተሽ የኔ ልጅ ነህ ልትይው ነው? ማን ነው?
ሐዛን፣ እኔ ነኝ።
ያዝ፣ ተነሽ፣ ተነሽ፣ ተነሽ። እዚህ ካየሽ ይጠይቀኛል።
ከጠየቀሽ እኔ እናገራለሁ። ከዚህ በኋላ ዝም አልልም። ዝም ማለት አልችልም።
ይኸውልሽ እባክሽ። አይ እንደዚህ አይደለም፣ እንደዚህ መሆን የለበትም። ይኸውልሽ ያ ልጅ ዛሬ ከአባቱ ጋር ብዙ ነገር ሆኗል። ለእሱ በጣም ከባድ ቀን ነው። እንደዚህ አይነት ነገር መስማት አይችልም። ሁለቱም አይችሉም። ልለምንሽ እባክሽ። አይ ትክክለኛ እናት ከሆንሽ እባክሽ ሂጂ፣ እባክሽ። እሺ እባክሽ።
እሺ፣
እየመጣው ነው።
እሺ።
እንኳን ደህና መጣ።
አመሰግናለሁ። ሳልናገር ስለመጣው በጣም ይቅርታ። እንደዚህ ባይሆን ደስ ይለኝ ነበር፣ ግን ምንም ማድረግ አልቻልኩም።
አይ አይ ችግር የለም። ና ግባ፣ ቁጭ በል።
የደከመ ትመስላለህ። ቢያንስ ዛሬ እንኳን አልጋህ ውስጥ ግባና ተኛ።
ሰውነቴ ሳይሆን ነፍሴ ናት የደከመችው። አልጋ ላይ ብትሆኝም ነፍስሽን ማሳረፍ አትችይም።
ሁለታችንም ትክክል እንደሆኑ እናውቃለን። ማለቴ ለዛ ነው።
ልክ መሆን ወይም ስህተት መሆን ከእውነት ወይም ከውሸት ጋር አይገናኝም። ይኸውልሽ አንድ ልጅ ለአባቱ ያለው ታማኝነት ነው ዋጋ ያለው። ኤጄ፣
ያው እኔም በፍጹም መዋሸት አልፈልግም። የቱንም ያህል ቢጎዱኝም እንኳን እንዲሁም የገዛ እህቴንም ጨምሮ በሁሉም የቱንም ያህል ብናደድባቸውም እንኳን የእነሱ ፍላጎት ስለሚያገኙት ውርስ ሳይሆን እውነታውን ማወቅ ነበር ፍላጎታቸው። እሱን በደንብ አውቃለሁ።
እውነታውን በተለየ መንገድ መፈለግ ይቻላል ኤጄ። ግን እነሱ በጣም የሚያናድደውንና በጣም ከባዱን መንገድ ነው የመረጡት። በትክክለኛው መንገድ ቢያደርጉት ኖሮ ማንም ሰው አይናገራቸውም ነበር አይደለ? ነገር ግን አስቢው፣ የአባትን መቃብር በድብቅ መክፈት፣ የአባት ነፍስ በሰላም እንድታርፍ አለማድረግ በራሱ ይሄ ተግባራቸው ትክክል አይደለም። ለዛ ነው ከዚህ በኋላ ጉዳዩ በእኔና በልጆቼ መሃል እንደዚህ የከረረው።
ምን ልናደርግ ነው?
ጊዜ ያስፈልጋል። ትክክለኛው ጊዜ ሲደርስ ታየዋለሽ። የማደርገውን ነገር ሁሉም ሰው ያየዋል። ሁሉም ሰው ያየዋል።
ትንሽ ቀደም ብዬ ሻይ አፍልቼ ነበር፣ ላምጣልህ ትፈልጋለህ?
አይ አመሰግናለሁ። በዚህ በኩል እያለፍኩ ነበርና ሲናን እዚህ ያለ መስሎኝ ላገኘው ነበር የመጣሁት።
አሁንም ስልኩን አያነሳም?
አሁንም አያነሳም። ሐዛን፣ እኔ በጣም አዝናለሁ።
ይቅርታ።
እህትሽን ይቅርታ መጠየቅሽ ትክክል ነገር ነው። በልጅነቴ ጀግና ነው ብዬ ያሰብኩት ሰው ላይ መተማመኔ ትክክል አልነበረም። ታውቂያለሽ።
ግድ የለም ሻይ ልስጥህ።
ቡና ማፍላት እችል ነበር፣ ግን በዚህ ሰዓት ያነቃል ብዬ ነው።
እመኚኝ፣ በዚህ ሰዓት ለመንቃት እንኳን ቡና ምንም ነገር አያስፈልገኝም። አንቺንም አያስጨንቅሽ እባክሽ። እህትሽ ቢከብድም ይቅርታ ታደርግልሻለች።
እኔ ራሴ አስተካክለዋለሁ። እሱን ተወው። እናንተና ሲናን ሰላም እንደፈጠራችሁ አውቃለሁ።
እና አሁን ቤት እየፈለግሽ ነው እንዴ?
እንደምታውቀው እዚህ እስከ መጨረሻው መኖር አልችልም አይደል?
ለእሱማ መፍትሄ ማግኘት እንችል ነበር እኮ።
ወይኔ አምላኬ! አይዞ አይዞ አይዞ! አቃጠልኩህ አይደል? ደህና ነህ? ደህና ነህ?
ደህና ነኝ።
በጣም ይቅርታ ይቅርታ። ቆይ ቆይ፣ አይዞ። ወይኔ አምላኬ ይቅርታ፣ በጣም ይቅርታ። ትኩስ ነበር። አይዞ።
ችግር የለውም።
የእውነት በጣም ይቅርታ። ያዝ።
ሀዛን፣
ችግር የለም፣ እኔ አስተካክለዋለሁ።
ሀዛን፣
ወይኔ አምላኬ፣ እዚህ ስንከረፈፍ እኮ ነው።
ሀዛን፣ ችግር የለም። እሺ።
ተናደድክብኝ አይደል?
አይ እንዴ ሻይ እኮ ነው እንዴ። እሺ በቃ እርሺው፣ እኔ ቁጭ በይ፣ አትጨነቂ። ስለ ቤቱ እያወራን ነበር። ምን ላይ ነበር ያቆምነው? ንገሪኝ እስኪ። የከሪሜን ጉዳይ ለማስተካከል እንደምትፈልጊ እየነገርሽኝ ነበር። እንደሚመስለኝ እዚህ ቤት ውስጥ ከዚህ በኋላ ብዙ መቆየት አትፈልጊም።
በረዶ ላምጣልህ? ቆይ በረዶ ላምጣልህ።
በረዶን ተይው፣ እሺ፣ አያስፈልገኝም። እዚህች ሴት ቤት ውስጥ መቆየት እንደማትፈልጊ እያወራን ነበር።
እንደምታውቀው ብዙ ነገር ተፈጥሯል። ተወው በቃ አሁን እንርሳው።
አይ በጭራሽ አልረሳውም። ለማንኛውም እሺ፣ ሰዓቱ እንደመሸ አውቃለሁ፣ ግን በዚህ ሰዓት ስለረበሽኩሽ በጣም ይቅርታ።
በጣም ይቅርታ።
እሺ በቃ ደህና ደሪ።
ብትረሳው ጥሩ ነው።
ወንድምህ ነው ሲናን፣ ወንድምህ ነው፣ ወንድምህ ነው ሲናን፣ ወንድምህ።
እሺ ልጄ፣ እሺ። ለማንኛውም እየጠበቅን ነው ውዴ። እሺ፣ ኦግዙ ያሲንን እጁን ይዞ ያመጣዋል፣ አታስቢ።
በጣም ሰክሮ ነበር። ባለፈው በጣም ሰክሮ ነበር። እስኪ ዛሬ ደግሞ እንዴት ሆኖ እንደሚመጣ
እሱ ግልጽ ነው ውዴ፣ ከባድ ድብርት ውስጥ ነው። አንቺም ብትሆኚ እዚያ አኩርፈሽ የምትቀመጭ ከሆነ ምን አለች በኝ፣ ረዥም ሰዓት ትጠብቂያለሽ።
ምን አልገባኝም። ያሲን ደብሮታል እያልሽ ነው? እውነት ነው። አዎ አልሞተም። እናም አባቴ በዛች ሴት ሆድ ውስጥ ያለውን ልጅ የሱ ለማድረግ አልቻለም እና ባሌ ድብርት ውስጥ ገባ። ትክክል ነሽ እንዳልሽው ባሌ በጣም ደብሮታል።
አይ እየተናገርሽ ያለሽውን ነገር ለራስሽ እየሰማሽ ነው?
አክስቴ ሹክሪ።
የምን አክስቴ ነው? እናትሽ ነኝ። እማዬ ብለሽ ጥሪኝ። ግልጽ ሆነልሽ? ምንም ስነ ስርዓት አልተማርሽም። ባህል የሚባል ነገር አታውቂም። ስሚ፣ እነዛ ሀብታም ወላጆችሽ ብዙ ነገር አስተምረውሻል፣ ግን ቤተሰብ የምትመሰርተው ግን ሴት ልጅ ናት።
ቆይ እንዴት እንደዚህ አይነት ንግግር ትናገር?
ይኸውልሽ አንቺ ልጅ በዚህ ሁኔታ የምትቀጥይ ከሆነ ባልሽን ማሸነፍ አትችይም። በአንቺ ህይወት ውስጥ ምንም እርምጃ ስለማያራምድሽ ስለ ሰው ልጅ ማሰቡን ተይና ቆም ብለሽ የራስሽን ልጅ ስለመውለድ አስቢ።
እኛ እኮ ገና 20 ዓመት እንኳን አልሞላንም አክስቴ ሹክሪያ። የምን ልጅ ነው?
እኔ የዕድሜ ነገር ምንም አይገባኝም። እኔ ልጅ ግን ማግባት ፈልገሽ ነበር፣ እንደፈለግሽው አገባሽ። ፈጣሪ ረዥም ዕድሜ ይስጠው። አባትሽ አልሞተም እና አሁን ምንም ውርስ ምናምን የለም እና አሁን ምንም ውርስ የለሽም፣ ገንዘብ አታገኝም። ስለዚህ አንቺም ያችን እባብ ልጅ እርሻትና ከአባትሽ ጋር ሰላም ፍጠሪ። አርግሽና ባልሽን የራስሽ አድርጊው። ትክክለኛ ቤተሰብ መመስረት የምትፈልጊ ከሆነ ሞያ በልብ ስለሆነ እናትሽ ሹክሪያን ስሚያት፣ እናትሽ ሹክሪያን አዳምጫት። በይ አሁን ሂጂና ለባልሽ በር ክፈችለት።
እሺ እሺ ና።
ቆይ ቆይ፣ ገንዘብሽን እስከምታገኝ ድረስማ እስከዛው አንዳንድ ነገር አስተምርሻለሁ።
አቃጠልኩ አይደል? ደህና ነህ? በጣም ይቅርታ ይቅርታ።
ሐዛን አሁን አብቅቷል። ያዝ።
ሀዚሜ ጌማን በሕይወት አለ። ፊልም የሚመስል አሟሟቱ የአገሩን ሀብታም በሙሉ ያስለቀሰና ሙሉ ከተማውን ያሳዘነ ነበር። የኤጌማን እርግማን አብቅቷል። የሚገርሙ ናቸው።
ደደቦች፣ የማይረቡ ፈጣሪ ስራቸውን ይሰጣቸዋል። እንደዚህ አይነት ነገር አታንብብ አቶ አዚም፣ እባክህ ልለምን ይቅርብ። ይህንን ቡና ራሴ ነኝ ያፈላሁት። እንካ እስኪ ጠጣ። ትላንትና ጊዜ አግኝተን ማውራት አልቻልም ነበር አቶ አዚምዬ። አይ አንተ ቤት ውስጥ ባልነበርክበት ጊዜ የተፈጠረውን ነገር ብታውቅ ጥሩ ነበር አቶ አዚም ውዴ። ትላንትና ምን ነው ያየኸው ነገር አልነበረም? ይገርማል። በጣም ብዙ ነገር ተፈጥሮ ነበረ። ቤቱ ድብልቅልቅ ወጥቶ ነበረ። ወይ ወይ ወይ! ስለ ስድቦቹ ልንገርህ ወይስ አካባቢው ላይ የነበረው ሰው እንዴት እንደሆነ ምን ሲያደርግ እንደነበረ እናውራ? አይ እኔማ አቶ አዚምዬ ለእነዚህ ልጆች ትምህርት የምትሰጥበት ትክክለኛ ጊዜ ላይ ነው ብዬ አስባለሁ።
አቶ አዚም ጠበቃው እዚህ ነው፣ ሊያወራህ ነው።
እሺ አስገቢው። ለእንግዳችን ቡና አምጡ እና ለብቻችን ተውን። እሺ
እሺ አቶ አዚም።
ወይዘሮ ፋዚሌት አንቺን ብቻችንን ተይን።
አዚምዬ እኮ እኔንም ይመለከታል አይደለ እንዴ?